የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ያቀረባቸው የደሞዝ ወለል መወሰንና የደሞዝ ግብር ይቀነስልን ጥያቄዎች ምላሽ ሳያገኙ የሚዘልቁ ከሆነ የኮንፌዴሬሽኑ ምክር ቤት በ20ኛ ጠቅላላ ጉባኤው ከተሳታፊ አባላቱ ከቀረቡለት የሰላማዊ ሰልፍና የስራ ማቆም እርምጃዎች አንዱን ሊመርጥ እንደሚችል ተነግሯል።
ኮንፌዴሬሽኑ ቀጣሪዎችን፣ ሰራተኞችንና መንግስትን ጭምር ወደሚጎዳው ወደዚህ እርምጃ የመግባት ፍላጎት የለውም ያሉት ምክትል ፕሬዚዳንቱ አያሌው ሀሰን ጉዳዮች በፈጣን ምክክር እንዲፈቱ ጠይቀው ጠቅላላ ጉባኤውም ሰራተኞች ከጠቅላይ ሚኒስትር አብይ አህመድ ጋር መምከር የሚችሉበት እድል እንዲመቻች ይፋዊ ጥያቄ አቅርቧልን ብለዋል።
ዝርዝር ዘገባው የሪፖርተራችን የአቤል አበበ ነው። ወደዛ ነው የምናልፈው።
ከ2300 በላይ መሰረታዊ የሰራተኛ ማህበራትና በእነርሱ ስር ያሉ በሚሊዮኖች የሚቆጠሩ ሰራተኞችን የመብት ጥያቄ ምላሽ ለማሰጠት ውክልና ያለው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በተለይ ዝቅተኛ የደሞዝ እርከን እንዲወሰንና ከሰራተኞች ደሞዝ ላይ የሚቆረጠው ግብር እንዲቀነስ መንግስትን መወትወት ከጀመረ ረጅም ጊዜያትን ማስቆጠሩ ተደጋግሞ የተሰማ ጉዳይ ነው። ያም ሆኖ የኑሮ ውድነትና መሰል የሰራተኛው ችግሮች አሁን ላይ ጥያቄው መነሳት ከጀመረበት ጊዜ በባሰ ሁኔታ እየናሩ ቢመጡም ለጥያቄው ምላሽ የመስጠት አቅም ያላቸው የመንግስት ተቋማት ግን አንገብጋቢ ለሆነው ጥያቄ ተገቢ ትኩረት ነፍገውታል ነው የሚለው ኮንፌዴሬሽኑ። ይህ ጥያቄ ምላሽ እንዲያገኝ ከጠቅላይ ሚኒስትር አብይ አህመድ ቢሮ ጭምር ተገኝቶ የመከረው ኮንፌዴሬሽኑ ከምክክሩ መልስ ጠቅላይ ሚኒስትሩ ያስተላለፏቸው መመሪያዎች ግን አሁንም ያለ ፈጻሚ ተንጠልጥለው በመቅረታቸው በ20ኛው ኮንፌዴሬሽኑ ጠቅላላ ጉባኤ ላይ ከፍተኛ ቁጣን ቀስቅሰዋል ነው ያለው።
ጠቅላይ ሚኒስትሩን ስናገኛቸው በጣም በርካታ ደብዳቤዎችን ከዛ በፊት ተጻጽፈን ስለነበር እነዛ ደብዳቤዎች እንዳልደረሱ ከሁኔታቸው ተረድተናል። ሲያወያዩን ሁሉም ነገር አዲሳቸው ነው። በደብዳቤ ስናሳውቅ የነበረው አንደኛው ይሄ ነገር ነው። ያኔም አቅጣጫ ሰጥተውበታል። በጥናት ተደግፎ ይቅረብ ብለው አቅጣጫ ሰጥተዋል ለነበሩት ኃላፊዎች። ምንድን ነው የዘገየበት ምክንያት ምንድን ነው? አሁን አቅጣጫ ተሰጥቶበታል። አንድ ጊዜ የሀገሪቷ በላይ ባለስልጣን ናቸው። እሳቸው የሰጡትን አቅጣጫ ቀልጠፍ ብሎ አጥንቶ ማቅረብ ካልቻሉ እነሱ ናቸው ተወቃሽ የሚሆኑት።
ኢሰማኮ ዝቅተኛ የደሞዝ ወለል ቦርድን የማቋቋምና ደሞዙን የማስወሰን ጉዳይ ላይ መልስ እየጠበቀ ያለው ከስራና ክህሎት ሚኒስቴር ሲሆን የሰራተኞች የደሞዝ ግብር ይቀነስ የሚለው ጥያቄ ደግሞ ለገንዘብ ሚኒስቴር ተደጋግሞ የቀረበ መሆኑን ነው የሚያነሳው። እነዚህ ጥያቄዎችን ተከትሎ የስራና ክህሎት ሚኒስቴር መጠነኛ እንቅስቃሴ በማድረግ አማካሪ ቦርድ አቋቁሞ ወደ ስራ ቢያስገባም የደሞዝ ወለሉን የሚወስን ቦርድ ለማቋቋምና ወለሉን ለመወሰን ግን የተራዘመ ጊዜ ፈጅቷል ያለው ኢሰማኮ የገንዘብ ሚኒስቴር ግን ለተደጋጋሚ ጥያቄዎቼ ዝምታን መርጧል ነው ያለው። በተለይ ዝቅተኛ የደሞዝ ወለልን ከማበጀት ጋር በተያያዘ ይህ ጥያቄ መመለሱ የኑሮ ውድነትን ሊያንር ይችላል በሚል የሚሰነዘሩ ሀሳቦች መኖራቸውን የጠቀሰው ኢሰማኮ ለሰራተኞች ደሞዝ አለመጨመር የዋጋ ንረቱን ሲያስቀረው አልተመለከትኩም በማለት ይህን ሀሳብ የሚሰነዝሩ ሰዎችን ወቅሷል።
ከፍተኛ ባለሙያዎች ናቸው በዚህ በደሞዝ ጭማሪ ቢደረግ እንደዚህ ይሆናል እንደዚህ ይሆናል ብለው አስተያየት የሚሰጡት። ወይ የእነሱ ደሞዝ ቢያንስ ቢሞክሩልን ጥሩ ነው። 1200 ብር ከደሞዛቸው ላይ ሌላውን አስቀምጠው በ1200 ብር መኖር ይቻላል ወይ የሚለው ነገር test ቢያደርጉት ጥሩ ነው። በ1300 ብር ከዛም ላይ ያውም ታክስ እየተደረገ pension አለ፣ የስራ ግብር አለው። እነዚህ ነገሮች ሁሉ ተቆራርጠው መኖር ይችሉ ከሆነ ቢሞክሩልን ጥሩ ነው፣ ይሄን አስተያየት ከመስጠታቸው በፊት።
አሁን ላይ ሰራተኞች ለነገ የማይባል የመኖርና ያለመኖር የህልውና ችግር ውስጥ መግባታቸውን እያስተዋልን እንገኛለን ያሉት አቶ አያሌው አህመድ አፋጣኝ ምላሽ ካልተሰጣቸው ከታች ያለው ችግር ቀላል አይደለም ሲሉ ተናግረዋል።
ሚኒስቴር መስሪያ ቤቱ ተወካዮች ባሉበት ነው ጥያቄዎች የሰራተኛው ጥያቄ በከፍተኛ tone ሲነሳ የነበረው። ስለዚህ ይህንን መሰረት አድርጎ አማካሪ ቦርድ አሁን በቅርቡ ተጠርቶ ወደ ስራ ካልተገባ በስተቀር ከታች ያለው እሳት ቀላል አይደለም። ሰራተኛው በጣም በርካታ ጥያቄዎች ስላሉት እነዚህ በርካታ ጥያቄዎች ክቡር ጠቅላይ ሚኒስትሩን አግኝቶ መነጋገር ማውራት ይፈልጋል። ለምንድን ነው ጥያቄያችን የማይደመጠው የሚል ስሜት ስላለ ይህንን ስሜት እንዲያስተናግዱለት የአቋም መግለጫ አውጥቷል ጉባኤው።
ይኸው መግለጫ በወጣበት የኮንፌዴሬሽኑ 20ኛ ጉባኤ ላይ የስራ ማቆም እርምጃና ሰላማዊ ሰልፍን እንዲያስተባብር ከመላው ኢትዮጵያ ከመጡ አባል ተሳታፊዎች መጠየቁን ያሳወቀው ኢሰማኮ ምርጫው ጥያቄዎቹ በሰላማዊና በህጋዊ መንገድ ምላሽ እንዲያገኙ መሆኑን ጠቅሶ ምላሽ የማይገኝ ከሆነ ግን ቀጣዩ እርምጃ የሚወሰነው በጠቅላይ ምክር ቤቱ እንደሆነ አሳውቋል።
መንግስትም አመነበት፣ አሰሪም አመነበት፣ ሰራተኛም ጥያቄውን አቀረበ። ከዚህ በኋላ ምን ይጠበቃል? ለምን violate እናደርገዋለን? ያንን የስራ ማቆም እርምጃም ወስደህ ሰላማዊ ሰልፍም የምትወስደው ተመልሰህ ከዛ ውጤት በኋላ ለመወያየት ነው።
አድማም በለው፣ የስራ ማቆም እርምጃም በለው፣ ሰላማዊ ሰልፍም lose እናደርጋለን። እኛም lose እናደርጋለን፣ መንግስትም lose ያደርጋል፣ ተቋማትም lose ያደርጋሉ። የሆነ ነገር ተወያይቶ መፍትሄ መስጠት አይቻልም ወይ የሚለውን እናስቀድማለን። እኛ እሱ ላይ ትኩረት እናደርጋለን። ካልሆነ ግን እነዚህ ነገሮች እንትን የማይሉ ከሆነ ጠቅላላ ጉባኤው ሲያንጸባርቀው በነበረው አይነት መልኩ ምክር ቤቱ የትኛውን እንደሚመርጥ አሁን አላውቀውም። አንደኛውን መርጦ አንደኛው ላይ ይሆናል።
ሰራተኞች ከኑሮ ውድነቱ ለማምለጥ ምሳ ሰዓታቸውን በእምነት ተቋማት እያሳለፉ ነው የሚሉ መረጃዎች በሕዝብ እንደራሴዎች ምክር ቤት ጭምር በመንግስት የስራ ኃላፊዎች መነገራቸውን ያስታወሱት ምክትል ፕሬዚዳንቱ ውክልናችንን ጥለን እስካልሄድን ድረስ የወከለንን አካል ያለበትን አስቸጋሪ ሁኔታ ማንጸባረቃችንን እንቀጥላለን ብለዋል።